ክርስቶስን ከሙታን ያስነሳው መንፈስ በእኛ ውስጥ አለ። በዓለም ካለው በእኛ ያለው ይበልጣል ማለት ክርስቶስን ኢየሱስን ከሙታን ያስነሳው መንፈስ። ይሄ እንግዲህ ኃይል እግዚአብሔር ሰማይና ምድርን ከፈጠረበት ኃይል የበለጠ ነው ብለናል ከዚህ በፊት። በጣም የትንሣኤው ኃይል የሚገርም ኃይል ነው። ያ ኃይል ያ መንፈስ እኛ መንፈስ ውስጥ አለ። በዓለም ካለው በእኛ ያለው ይበልጣል። ይህንን ነገር ተገልጦ እንድናይ ጌታ አይኖቻችንን ይክፈትልን። አይኖቻችንን እንዲከፈቱ በጌታ በኢየሱስ ስም እጸልያለሁ። አቤቱ ጌታ ሆይ፣ በእኛ ውስጥ ያለው የዘራኸው ጌታ ሆይ፣ የሰራኸው ጌታ ሆይ፣ አንተ ለእኛ ያየህልን እንደሚበልጥ ዛሬ አይኖቻችንን ከፍተህ እንድታሳየን፣ ይህንን ቪዲዮ የሚያዩትን ሁሉ እንድታሳያቸው፣ ከ challenge ኣቸው በላይ፣ ከተከበቡበት ነገር በላይ፣ ከእንቆቅልሻቸው በላይ በእነሱ ውስጥ ያለው ነገር ያየለ እንደሆነ፣ ከፍ ያለ እንደሆነ፣ በእኔ ውስጥ ያለው ከፍ ያለ እንደሆነ እንድታሳየን አይኖቻችንን ገልጠህ ጌታ ሆይ እንጸልያለን። በጌታ በኢየሱስ ስም ጌታ ሁሉን ማድረግ የሚችል፣ የሞተን የሚያስነሳ፣ የማይገደብ፣ ሃሌሉያ፣ ሰማይን ወደ ምድር ማምጣት የሚችል፣ የእግዚአብሔርን ነገር መስራት የሚችል፣ የእግዚአብሔርን ነገር ማስቀጠል የሚችል፣ ከእግዚአብሔር ጋር መወገን የሚችል ይህን ማንነት ጌታ ሆይ ገልጠህ እንድታሳየን ጌታ ሆይ፣ ከጠላታችን በላይ የሆነው፣ ከጥያቄያችን ከእንቆቅልሻችን በላይ የሆነውን ይህን ማንነት እንድታሳየን እንጸልያለን። በዓለም ካለው በእኛ ያለው ይበልጣል ተብሏል። ጌታ ሆይ አሳየን። አይኖቻችንን ገልጠህ አሳየን። በዚህ እውነት ማርከን፣ በዚህ እውነት መስጠን። በጌታ በኢየሱስ መመሰጥ ይሁንን። ጌታ ሆይ መውጣት መግባት እንድንችል፣ በድፍረት መውጣት መግባት እንድንችል ጌታ ሆይ እንደሆነው መውጣት መግባት እንድንችል ጌታ ሆይ ይህንን ገልጠህ አሳየን። እናመሰግናለን፣ እንወድሃለን። ሰላም ጤና ይስጥልኝ። እንዴት ናችሁ? የዚህ ቻናል ተመልካቾቼ የእግዚአብሔር ጸጋና ሰላም በያላችሁበት ከእናንተ ጋር ይሁንልኝ። ዛሬም እንደተለመደው የጌታን ሀሳብ የጌታን ቃል ይዤ ወደ እናንተ መጥቻለሁ። ጌታ ሆይ እናመሰግንሃለን ስለዚህ ጊዜ፣ ስለዚህ ሰዓት፣ አቤቱ ስለዚህ ቀን ጌታ ሆይ ቃልህን እንድንማማር ቃልህን እንድንከፋፈል ስለረዳህን፣ አንደበታችንን ስለከፈትክ፣ ጆሮአችንን ስለከፈትክ ጌታ ሆይ ከወርቅ የሚልቀውን ቃልህ እንድትልክልን ደግሞ ጌታ ሆይ ፈቃድ ስለሆነ እናመሰግንሃለን። አቤቱ በቃልህ እንድታስተምረን፣ በቃልህ እንድትገስጸን፣ በቃልህ እንድትመክረን፣ በቃልህ እንድትመግበን፣ ከደከምንበት ነገር ጌታ ሆይ ከፍ አድርገህ እንድታወጣን ጌታ ሆይ ከዛልንበት ነገር እምነትን እንድታስገባብን እንድትጨምርልን በጌታ በኢየሱስ ስም ጸልያለሁ። ጌታ ሆይ ቃልህን ላክልን። አቤቱ ቃልህ ምግብ ነው። ጌታ ሆይ ቃልህ ጣፋጭ ነው፣ ከማር ወለላ ይልቅ ጣፋጭ ነው ተብሎ እንደተጻፈ ቃልህ ጌታ ሆይ ለጉሮሯችን ጣፋጭ ይሁን። ዛሬ ከእኛ ጋር ይዋሃድ። ጌታ ሆይ በእምነት የምናዋህደው ይሁን በጌታ በኢየሱስ ክርስቶስ። ክፉውን ገሰጽ ነው። በክቡር ደምህ እጠበን። በጌታ በኢየሱስ ክርስቶስ ደም ሁለንተናችንን እጠበው። አሜን። ዛሬ ለማካፈል ያሰብኩት ሀሳብ በእኛ ያለው በዓለም ካለው ይበልጣል የሚል ነው። በእኛ ምንድን ነው ያለ? በእኛ ምንድን ነው ያለ? ሮሜ ምዕራፍ 8 ቁጥር 9 ላይ ምን ይላል? እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁ። ቁጥር 11 ላይ ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው መንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል። ክርስቶስን ከሙታን ያስነሳው መንፈስ በእኛ ውስጥ አለ። በዓለም ካለው በእኛ ያለው ይበልጣል ማለት ክርስቶስን ኢየሱስን ከሙታን ያስነሳው መንፈስ። ይሄ እንግዲህ ኃይል እግዚአብሔር ሰማይና ምድርን ከፈጠረበት ኃይል የበለጠ ነው ብለናል ከዚህ በፊት። በጣም የትንሣኤው ኃይል የሚገርም ኃይል ነው። ያ ኃይል ያ መንፈስ እኛ መንፈስ ውስጥ አለ። በዓለም ካለው በእኛ ያለው ይበልጣል። ይህንን ነገር ተገልጦ እንድናይ ጌታ አይኖቻችንን ይክፈትልን። የመጀመሪያው ክፍል ይሄ ነው። ሁለተኛው ክፍል ደግሞ በአንደኛ ነገሥት አይ በሁለተኛ ነገሥት ምዕራፍ 6 ቁጥር 16 እስከ 17 ያለውን ማለት ነው። የእግዚአብሔር ሰው ሎሌ ማለዳ ተነስቶ በወጣ ጊዜ እነሆ በከተማይቱ ዙሪያ ጭፍራና ፈረሶች ሰረገሎች ነበሩ። ጭፍራና ሰረጎች ነበሩ፣ ፈረሶች ሰረገሎች ነበሩ። ሎሌውም ጌታዬ ሆይ ወዮ ምን እናደርጋለን አለው። እርሱም ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ አለው። ኤልሳም አቤቱ ያይ ዘንድ ዓይኖቹን እባክህ ግለጥ ብሎ ጸለየ። እግዚአብሔርም የብላቴናውን ዓይኖች ገለጠ፣ አየም። እነሆም በኤልሳ ዙሪያ ያሉት የእሳት ፈረሶችና ሰረገሎች ተራራውን ሞልተውት ነበረ። በጣም የሚገርም ነው። ይሄ እንግዲህ አገልጋዩ፣ የኤልሳ አገልጋይ በማለዳ ወጥቶ ሲሄድ ተከበዋል እና ያንን scene ሲያይ ወዮ ጠፋን ሲል ኤልሳ ምንድን ነው የሚለው? እስኪ በእነሱ ካሉት በእኛ ያሉት ይበልጣሉ። ዓይኖቹን ተከፍቶ ተገልጠው እንዲያዩ ወደ እግዚአብሔር ጸለየ። እግዚአብሔርም የብላቴናውን ዓይኖች ገለጠ፣ አየም ይላል። እነሆም በኤልሳ ዙሪያ ያሉት የእሳት ፈረሶችና ሰረገሎች ተራራውን ሞልተውት ነበረ ይላል። በጌታ በኢየሱስ ዛሬ ዓይኖቻችን እንዲከፈቱ በጌታ በኢየሱስ ስም እጸልያለሁ። አቤቱ ጌታ ሆይ፣ በእኛ ውስጥ ያለው የዘራኸው ጌታ ሆይ፣ የሰራኸው ጌታ ሆይ፣ አንተ ለእኛ ያየህልን እንደሚበልጥ ዛሬ ዓይኖቻችንን ከፍተህ እንድታሳየን፣ ይህንን ቪዲዮ የሚያዩትን ሁሉ እንድታሳያቸው፣ ከ challenge ኣቸው በላይ፣ ከተከበቡበት ነገር በላይ፣ ከእንቆቅልሻቸው በላይ በእነሱ ውስጥ ያለው ነገር ያየለ እንደሆነ፣ ከፍ ያለ እንደሆነ፣ በእኔ ውስጥ ያለው ከፍ ያለ እንደሆነ እንድታሳየን አይኖቻችንን ገልጠህ ጌታ ሆይ እንጸልያለን። በጌታ በኢየሱስ ስም ጌታ ሁሉን ማድረግ የሚችል፣ የሞተን የሚያስነሳ፣ የማይገደብ፣ ሃሌሉያ፣ ሰማይን ወደ ምድር ማምጣት የሚችል፣ የእግዚአብሔርን ነገር መስራት የሚችል፣ የእግዚአብሔርን ነገር ማስቀጠል የሚችል፣ ከእግዚአብሔር ጋር መወገን የሚችል ይህን ማንነት ጌታ ሆይ ገልጠህ እንድታሳየን ጌታ ሆይ፣ ከጠላታችን በላይ የሆነው፣ ከጥያቄያችን ከእንቆቅልሻችን በላይ የሆነውን ይህን ማንነት እንድታሳየን እንጸልያለን። በዓለም ካለው በእኛ ያለው ይበልጣል ተብሏል። ጌታ ሆይ አሳየን፣ አይኖቻችንን ገልጠህ አሳየን። በዚህ እውነት ማርከን፣ በዚህ እውነት መስጠን። በጌታ በኢየሱስ ስም መመሰጥ ይሁንን። ጌታ ሆይ መውጣት መግባት እንድንችል፣ በድፍረት መውጣት መግባት እንድንችል፣ ጌታ ሆይ እንደሆነው መውጣት መግባት እንድንችል ጌታ ሆይ ይህንን ገልጠህ አሳየን። እናመሰግንሃለን፣ እንወድሃለን። የዛሬው ሐሳቤ በቃ ባጭሩ ይሄ ነው። በውጭ ካለው በእኛ ያለው ይበልጣል። በጣም challenge ኦች አሉ። በጣም obstacles አሉ። በቃ ተግዳሮቶች አሉ። በጣም ከባባድ አሉ። ሰውነንና እንደ ሰውም ግን እነዛ ነገሮች ይሄ በውስጣችን ያለውን እንዲወጣ የሚያደርጉት ናቸው እንጂ ሊቀብሩት አይችሉም። ምክንያቱም ከውጭ ካለው ተጽዕኖ፣ በውጭ ካለው pressure በውስጥ ያለው ኃይል፣ በውስጣችን የተዘራው የጌታ ነገር በጣም ትልቅ ነው። ልክ ይሄ እንደ ወርቅ፣ ወርቅ እሳትን ማለፍ እንደሚችል፣ እሳት ወርቅን ምንም ሊያጠፋው እንደማይችል፣ በእኛ ውስጥ ያለውን ደግሞ የዓለም እሳት፣ ዓለማዊ የሆነ ወጀብና ነፋስ ምንም ሊያደርገው አይችልም። በጌታ በኢየሱስም ይሄ ቃል ወደ እያንዳንዳችሁ ይምጣ። በዚህ እውነት ጌታ ይመስጠን፣ በዚህ መንፈስ ያግኘን። ውስጣዊ ነገራችን ላይ ትኩረት የምናደርግ፣ መንፈሳዊ ነገራችን ላይ ትኩረት የምናደርግ፣ ቻሌንጁ ልክ እንደሚያልፍ፣ ሃሌሉያ፣ ለእኛ ለበጎ እንደሆነ፣ ትዕግስትን እንደሚያደርግልን የምንረዳበትን ጸጋ ጌታ ይስጠን። በጌታ በኢየሱስ ስም ተባረኩ። ጌታ በነገር ሁሉ ከእናንተ ጋር ይሁን። መንፈሳዊ የሆነ ማስተዋል ይስጣችሁ። በደከማችሁበት በጎደላችሁ ነገር ሁሉ ጌታ ከእናንተ ጋር ይሁን። ይህንን ኃይል ይግለጥላችሁ። ይህንን መንፈስ ይግለጥላችሁ፣ ይግለጥልን። ጌታ ከእኛ ጋር እንደሆነ፣ ኢየሱስን ክርስቶስን ከሞት ያስነሳው ኃይል በእኛ ውስጥ እንደሆነ ጌታ ይግለጥልን። ይህንን መተባበር ጌታ፣ ይህንን ትብብር ጌታ ከኛ ያግኝ። በጌታ በኢየሱስ ስም በመንፈሳዊ በረከት የባረከን እግዚአብሔር፣ ሃሌሉያ ሃሌሉያ፣ ከኛ ትብብርን ያግኝ። እውነተኛ የሆነ genuine የሆነ ትብብርን ያግኝ። ጌታ ጸጋና ምሕረት ያብዛላችሁ። ስለሰማችሁኝ አመሰግናለሁ። Bye bye።
ጌታ የመማፀን ያዋጣኛልና እንቅልፌን ልሰዋ ሲጠባ ንጋቱ ትንሽ ቢያስጎነጨኝ የምሕረቱን ጽዋ ፊቱን መለስ አድርጎ እምባዬን ባይኑ ሲያይ።